السلام عليكم ورحمة الله وبركاته። እንዴት ናችሁ يا جماعة? ደህና ናችሁ ሆይ? አልሐምዱሊላህ እኔ ሰላም ነኝ። እንዴት ናችሁ? የጦይባ YouTube channel ተከታታዮች እንዴት ናችሁ? ሁሉ ሰላም? አልሐምዱሊላህ እኔ ሰላም ነኝ። ዛሬ በዚህ መልኩ ብቅ ብያለሁ። እንደዚህ ፈካ ብዬ በሂጃቤ ተውቤ፣ ሂጃቤ ለእኔ ውበቴ ነው። አልሐምዱሊላህ ስም አልሐምዱሊላህ ደስ ይላል። የልብ ብርሃን አለው፣ የልብ ደስታ አለው፣ የውስጥ ደስታ አለው ሂጃብ። እስካሁን ላሳለፍኳቸው ጊዜ በጣም እኔ እንጃ ምን እንደምል አላውቅም። ከባድ አስጨናቂ መስሎ ነበር የታየኝ በፊት በፊት በማስበው ሰዓት ማለት ነው። አሁን ግን አልሐምዱሊላህ አላህ ወፍቆኛል። ሌላም ነገር እንደወፍቀኝ አላህን እማጸነዋለሁ። እናንተም ልክ ጓደኞቼ በሰገዳችሁ ቁጥር ዱአ አድርጉልኝ፣ ዱአ አድርጉልኝ ቁርአን እንዳሐፍዝ፣ አላህ ወደ ቅኑ ጎዳና ከጥመት እንዲጠብቀኝ፣ ወደ ቅኑ ወደ አላህ ብርሃን እንዲመራኝ ዱአ አድርጉልኝ። የምወዳችሁ ይህ ዱአ ይደርሳልና ማለት ነው። ወላሂ የሂጃብን ጥቅም የሂጃብን ምንነት ያላወቅን ሰዎች ብዙ ነገር እንላለን፣ ብዙ ነገር እንናገራለን። ግን የለበስነው ሰዎች ደግሞ ቢባልም ምንም ቢባል ምንም አይመስለንም። ምክንያቱም ጥቅሙን ስላወቅ ነው። የሰው ልጅ የሚጠቅመውና የሚጎዳውን ያውቃልና ማለት ነው። ስለዚህ ጥቅሙን ስላወቅ ነው ሰው የፈለገ ቢል ሰው የፈለገ ቢያወራ ስለ ሂጃብ ምንም አይመስለንም። ግን ሂጃብ ሲነካ ይከፋል። እምነት ተነካ ነው። ሂጃብ ሲነካ ጥሩ አይደለም። ነገር ግን እኛ ለውስጣችን ለእኛ ጥንካሬ ነው፣ ለእኛ ብርሃን ነው። በቃ ጥንካሬ የራስ እንድንጠነክር ነው የሚያደርገን ሂጃብ። ስለዚህ ውድ እህቴ ሂጃብን ያለበሽ እህቴ ሂጃብን ልበሺ፣ እውነትም ጥቅሙን ታገኘዋለሽ ብዬ ነው የማስበው። ለዛሬ ይህን ያክል ካልኩ ስለ ሂጃብ ይበቃኛል። ጅልባብ ለምትፈልጉ ደግሞ ምርጥ ምርጥ ጅልባብ በፈለጋችሁት color በፈለጋችሁት size በቀሚስ ሆኖ ከነ ጅልባቡ አለ። በፊት በጉርድ መልኩ ነበረ። አሁን ግን ለየት ብሎ መጥቷል። ጉርዱ እየወደቀና እየሾለከ ስላስቸገረ ምናምን እያሉ ነው። ስለዚህ ለየት ባለ መልኩ መጥቷል። የምገኝበትን ቦታ ነግራችኋለሁ። Comment ላይ ያስቀምጡልኝ ማለት ነው። እና ይሄ የድሮ አይነት አሰፋፍ ነው፣ ግን በጣም ደስ የሚል color ኡ በጣም የምወደው በቃ አሰፋፉ፣ የልብሱ ጣቃው፣ ጥራቱ፣ ጥንካሬው፣ አሰፋፉ ልነግራችሁ አልችልም። ወላሂ ነው የምላችሁ። በጣም ነው ደስ ያለኝ። በጣም ነው ያደነኳት ልጅቷን። በዚህ አጋጣሚ አላህ ጤናዋን ይስጣት፣ ዱአ አድርጉላት እላችኋለሁኝ። የምታውቁ ታውቋታላችሁ። ይሄን የገዛ ብዙ ሰው ሊኖር ይችላል። ስለዚህ እኔ ደግሞ ያለኝን ለማታውቁ በእኔ በኩል የምትመጡ ጅልባብ መግዛት ያመራችሁ በፈለጋችሁ size በዚፕ ካላችሁ በዚፕ፣ በመጣጥ ካላችሁ በመጣጥ፣ በፈለጋችሁት አይነት እንደገና ደግሞ በቀሚሱ ቀሚሱ እጅየው ሙሉ ቀሚሰው እጅየው ጉርዱ ከላይ ጅልባብ አለው። በጣም ደስ የሚል ነው። በትንሿ ይቃም በትልቁ ይቃም የምትሉ አለ። እኔን አናግሩኝ። እሷን የማታገኙ እኔን አናግሩኝ። በእኔ ላይ ታገኟታላችሁ። ልጅቷን እሙ ሱመያ ትባላለች። ኢንሻአላህ በዚህ አጋጣሚ እላችኋለሁኝ ጅልባብ አስፈላጊ ነው። በጣም ስመኘው የኖርኩ ነው። ለእኔ ግን በቃ ብዙ ሰው ግን ለብሶት ለብሶት ብዙ እንትን ብሏል። እኔ ግን በጣም ጅልባብ እጄ ላይ አልገባ ብሎ አላህ ታልፈቀደው መቼም የሚሆን ነገር የለምና አላህ ሲፈቅደው እጄ ላይ ገብቷል። አሁንም ኢንሻአላህ የምትፈልጉ ልጆች እናንተም እጃችሁ ላይ እንዲገባ ብዙም ውድ አይደለም። አልሐምዱሊላህ አሁን ቀንሷል፣ እንደ ድሮ አይደለም እላችኋለሁ ውዶቼ። እዚህ አጋጣሚ ቆም ብዬ ላሳያችሁ መሰለኝ። ይኸው ጥራቱን አያችሁት፣ አያችሁት። ከኋላዬ ጫፉ ብቅ ብሎ ይታያችኋል። የቃሙ ትልቁ የቃም ነው ቀጣው ማለት ነው። እና እንደዛ ነው። ረዥም ነው። ከረዘመባችሁ በረዥም ጫማ መልበስ ትችላላችሁ። አሁን በጣም ረዥም ነው በለበስኩት በዚህ ነው። አሪፍ ነው እና በጣም ደስ ይላል እላችኋለሁ። በፈለጋችሁት እናንተ ቁጥራችሁንና እንትን ይሄ የምትፈልጉትን color እና ቁመታችሁን ነው እንጂ መናገር ያለባችሁ። በጣም ወላሂ በጣም በምፈልገው ብዙ ቦታ ተሰቅሎ ሱቅ ሰሪ አገኛለሁ ጅልባብ። ነገር ግን እንደዚህ ደስ ያለኝ የለም። የሆነ ቁርፍድ ያለ ምናምን። ይሄ ግን በቃ ይሄ ምን ልበላችሁ በጣም ደስ ይላል። እና ይሄን ይመስላል ስለ ጅልባቡ ካወራሁኝ። አሁን ቀጣይ አሁን የሻይ ሰዓቴ ነው።
ምን ያክል ነው የሻይ ሰዓት የምናከብረው እኛ የመዳም ቅመሞች ማለት? አዎ በእርግጥ ስራ ይበዛባችኋል። ብዙዎቻችን ስራ ይበዛብናል። ስራ ብዙ ስራ ያለበት ቤትም ስሰራ ኑር ያለሁኝ አውቀዋለሁኝ። ግን የሻይ ሰዓቴን አከብራለሁ፣ የምሳ ሰዓቴን አከብራለሁ፣ ቁርስ ሰዓቴንም አከብራለሁ፣ ራሴ እራቴንም አከብራለሁ። ሁሉንም ነገር አከብሬ እጠቀማለሁኝ። አዎ ምንም ሩጫ ቢሆንም ማለት ነው። ምክንያቱም በላሽ ወይ ጠጣሽ ወይ ብለው እዚህ ጋር አያስቡልንም። እውነቴን ነው የምላችሁ። እዚህ ዲፍት ብንል እነሱ ዙሪያ አያውልም። ከስንት አንድ እንጂ ከስንት አንዳንድ ደጎች አሉ በላሽ ወይ የሚሉ ጠጣሽ ወይ የሚሉ። አሁን ግን እኔ ግን አልሐምዱሊላህ ጥሩ ቤት ነው ያለሁት። ግን ብዙዎቻችሁ ግን በቃ ስራ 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 እያላችሁ መቼ ነው ሻይ ሲያምራችሁ የምትጠጡት? መቼ ነው መብላት ሲያምራችሁ የምትበሉት? በቃ ፍላጎታችሁ ሁሉ እኮ ከተዘጋ በኋላ ነው። በቃ ያኔ ምግብ በምትበሉበት ሰዓት ካለፈ ያኔ የላችሁም ፍላጎት፣ በቃ ረስቷችኋል፣ የለም። ስለዚህ አሁን እኔ ዳቦ ጋግሬያለሁኝ እላችኋለሁኝ እና ዳቦ ይሄን ይመስላል። ይኸው በሀበሻ ይኸው ብስሚላህ በዲያንተር ሸፋፍኛው ነው ዳቦ ጋግሬያለሁ። አሁን ጓደኛዬን ጠራትና ዳቦአችንን ቆርሰን እንበላለን ማለት ነው። እሺ አያችሁት እና ይሄን ይመስላል። እሺ ብላፊያ በሉን እስኪ ልቁረሰው። ብስሚላህ Wow ማሻአላህ ብያለሁኝ። እና እንደዛ ነው እላችኋለሁ። ዳቦ አመረኝ፣ ዳቦ ሰራሁ። ገባችሁ? አያችሁት? በጣም ደስ የሚል ዳቦ ነው። እናንተም ኑ እንብላ። አሁን ጓደኛዬን ጠራትና እንበላለን። ሻይም አፍልቻለሁ፣ ሻይ ሰርቻለሁ እላችኋለሁ። ውድ ጓደኞቼ ይሄን ይመስላል። በዚህ አጋጣሚ ራሳችንን እንጠብቅ እላለሁኝ ሁልጊዜ። ስለዚህ በጣም ማውራት እወዳለሁኝ፣ ምክንያቱም ራስን መጠበቅ ትልቅ ነገር ነውና ማለት ነው። እና ራሳችሁን ጠብቁ። ወላሂ መዲያም ቤት የምትሰሩ ልጆች፣ በጣም ስራ በዝታችሁ የምትሰሩ ልጆች ትጎዳላችሁ። ያገኛችሁትን ነገር መጠቀም አለባችሁ። ሻይም ተዘጋጅቷል። በዚህ መልኩ እስቲ ልዳው። ብስሚላህ ጓደኛዬን ገና አልጠራኋትም። አሁን እጠራታለሁ። ይህን ይመስላል ውድ ጓደኞቼ። ሽምብራ ቆሎ አለ። በቃ ዘገን ዘገን አድርጎ ለምን ያምረናል። ግን ይሄ ወላሂ ነው የምላችሁ ረብል ካባ ይሄን ዳቦ የሰራሁት ከነሱ እንዳይመስላችሁ። አመረኝ ሂጄ ዱቄት አመጣሁ ጋገርኩ። ይሄ ሽምብራ ቆሎ አመረኝ ሂጄ ገዝቼ መጣሁ ቆላሁት። በቃ ምናልባት ይሄ ግፋ ቢል 5 ብር፣ ይሄኛው 6 ብር፣ 11 ብር ገባችሁ? ስለዚህ ይቺ ብትወጣ ምንም አንሆንም፣ ምንም አንሆንም። እኔ አልጠባበቅም፣ አረቦችን አልጠባበቅም። እውነት ነው ማለት ሴትዮዬም ሽማግሌ ከመሆኗ የተነሳ ይሄን አንጭልኝ ይሄን አንጭልኝ አልልም 10 ጊዜ ገባችሁ? ስለዚህ ራሴ ወጣ ብዬ ሂጄ ታለች ሳንቲም ከሌለኝ እላታለሁኝ። ካለኝ ግን ለምን እሷ አላመጣችልኝም? ልክ እሷ በተኛችበት እንቁላል ከሌለ ሂጄ በገንዘብ አንጥቼ እጠቀማለሁ። ሙዝ ካመረኝ ሙዝና እንቁላል ለኛ በጣም በተለይ አስፈላጊ ነው። ስለዚህ ሂጄ አንጥቼ እጠቀማለሁ። አልጠባበቅም። የግድ ከእነሱ እስከሚመጣ አልጠብቅም። ካለ እጠቀማለሁኝ። ሳንቲም ከሌለ ደግሞ እኔ እንደዚህ አምሮኛል ግዢ ልላታለሁ፣ ትገዛልኛለች። ግን ያ ነገር ከሌለ ታላመጡ ብዬ ራሴ እስከምጎዳ ድረስ አልጠብቅም። ገባችሁ? ሰው ይህን ስላረገ ይህን እንደዚህ ስላረገ ሆዳምነት አይደለም። ራስን መጠበቅ ማለት በጣም ትልቅ ነገር ነው። ወላሂ እውነቴን ነው። ከወደቅ ካነከስ ከተሰበር መጠገን የለም። ከተሰበር ደግሞ መሰበር እንጂ መጠገን የለም። ስለዚህ ከአንወርቅ በፊት ስበቡን ማድረስ ነው፣ ራሳችን መጠበቅ ነው። እና በዚህ የተነሳ ራሳችንን መጉዳት የለብንም። በእርግጥ አዎ ብዙ አረቦች አሉ ምግብ ሲሰራባቸው የማይወዱ።
አሉ። ቢያንስ የማይሰራ ነገርን እንደ አትክልት ነገርን እንደ ሰላጣን ሲሸት የማይወዱ አሉ። ገጥሞኛል። እኔም አፍንጫዋን እዛ ትፍ ትፍ እያለች ሄደች፣ እፍፍ እያለች ሄደች ሰው አጋጥሞኝ ያውቃል። እህልን አፍንጫዋን እንደዛ ይዛ እፍፍ እያለች የሆነ መስሪ ቤት ገብቼ እንደዚህ እያለች ሄደች ሰው እኔ አጋጥሞኛል። ግን ተውኳት። ምንም ከራሴ የሚበልጥብኝ ነገር ስለሌለ ማለት ነው። ተውኳት እላችኋለሁ። ስለዚህ ራሳችንን እንጠብቅ እና አሁን ያልኩትን ነገር ከወደዳችሁት like፣ share፣ subscribe አድርጉኝ እባካችሁን። እህታችሁን ጠይባን ቁም ነገር አድርሷት። ወላሂ ብዙ ጊዜ ሆኖታል ዩቲዩብ የተከፈተ፣ ነገር ግን ሰዓትም የለኝም subscribe ም የለኝም። Like አድርጉኝ፣ subscribe አድርጉኝ እላችኋለሁ። እወዳችኋለሁ። እንጠጣ እንብላ ብያለሁኝ። ይኸው ሻይ ይህን ይመስላል። እንግዲህ ሌላ ከዚህ የተረፈ የምላችሁ ነገር የለኝም። ስለ እናንተም ስለ ይቃሙም ገልጫለሁኝ ብዬ ተስፋ አደርጋለሁኝ። ይቃም ወላሂ ሂጃብ ምን ያክል እኔ እንጃ አላቅም። ብቻ እውነቴን ነው የምላችሁ። አሁን እኔ ሰው ምንም ምንም አይመስለኝም። በቃ ውስጤ ደስተኛ ነው። ውስጤ በጣም ደስተኛ ነው። በዚህ አጋጣሚ የሆነች ጓደኛ እኔ የተሸፈንኩ ቀን እሷ ተሸፋኝ ነበረች እና ዱባይ ነው የምትሰራ። አሁን ወደ ኢትዮጵያ ገብታለች። አረሳውም እሷ ያለችኝ፣ አልነገርኳትም ተሸፍኛለሁ ብዬ፣ ግን የውስጤን ደስታ ስላየሁት ወላሂ እውነቴን ነው፣ ቁም ነገር ነው የማወራችሁ። ደወልኩና ኧረ አልኳት፣ አይዋ ስሚኝም አልኳት። እኔ ስሟን መጥራት ስላልፈለግኩ ነው አሁን ማለት ነው። እንዴት ነው ስትሸፈን ያለው ነገር እንዴት ነው የሚሰማሽ ነገር ምንድን ነው ስላት፣ እንዴ ወይ ጠይባ አለችኝ። ስትሸፈኝማ አለችኝ አልኳት። እስከ ዛሬ የነበረውን ጊዜሽን ነው የምትወቅሽው። ምነው ተሸፍኜ በሆነ እስካሁን ስለምንድን ነው እስካሁን ዝም ያልኩት ብለሽ ያሳለፍሽውን ጊዜ ያንን ነው የምትወቅሽው። በጣም የውስጥ ደስታ አለው። እያደር እየባሰብሽ እያፈቀርሽው እየወደድሽው ነው የምትሄጂው። በሂጃብሽ የሚመጣብሽን ሰው በቃ ነፍስሽን ትሰጫለሽ ምናምን አለችኝ። ብዬ እኔም ዝም አልኩ። እሷም እንዴ አንቺ ልጅ ምንድን ነው አጣራሽኝ እሳ ተሸፈንሽ እንዳለችኝ እና ሂጃብ በጣም የልብ ደስታ ነው። ልክ አንድ ሰው ወደ እስልምና እንደሚመጣ የልብ ደስታ እንደሚያገኘው ወላሂ ሂጃብም የልብ ደስታ አለው፣ የልብ ብርሃን አለው። አትሸቆረሩም፣ ወንድ ፊት አትሉም። በቃ እየተሸፋፈነ ነገር መቼም ምንም ነገር አያገኘውም። የተቆለፈን ነገር አጥብቆ ያሰረ ዘቅዝቆ ይሸከማል እንደሚባለው በቃ የተሸፋፈነ ነገር ምንኛ ደግ ነው። ገባችሁ? ልክ እንደዛ ነው እላችኋለሁ ውዶቼ። ወሬ አስረዝም ያለሁኝ like፣ share፣ subscribe አድርጉኝ እላችኋለሁ ውድ ጓደኞቼ ማለት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱሁ።